ሰላም ሰላም፣ እንዴት ናችሁ? ውድ የዜማ talk show ፕሮግራም ተከታታዮች እንዴት ሰነበታችሁ? እንደምን ከረማችሁ? ሳምንቱ እንዴት አለፈ? ይህ ዜማ talk show ኣችን ነው። ከፍጹም ህትመትና ማስታወቂያ ድርጅት ጋር በመተባበር የምናቀርብላችሁ ቆንጆ የሆነ talk show ኣችን ነው። Like፣ share፣ subscribe ማድረግ ደግሞ እንዳትረሱ። እንግዲህ ዛሬ የምንወያይበት ርዕስ ደግሞ አንስተን የምንጨዋወተው ይነሳልን ይወራልን ብለው ጥቆማ በሰጡኝ መሰረት ነው የምንጨዋወተው። ምንድነው የዛሬው ርዕሳችን? ስለ ትዳር ነው። ስለ ትዳርና ስለ ቤተሰብ ማለት ነው። ትዳር እንግዲህ ሁላችንም እንደምናውቀው ከእግዚአብሔር የተሰጠን ትልቁ ጸጋና በረከታችን ነው። ብዙ ተባዙ ምድርንም ሙሏት ተብለን ትዳር ክቡር ነገር ነው ተብሎ የተሰጠን ይሄ ሰው ሰራሽ የሆነ ነገር ሳይሆን ከፈጣሪ የተሰጠን ትልቅ ስጦታችን እስከሆነ ድረስ ልንጠብቀው ልንንከባከበው ይገባል። ግን ምንድነው አንዳንድ ጊዜ ቤተሰቦች በትዳር መካከል ጣልቃ ይገባሉ። ለምንድን ነው ቤተሰብ ጣልቃ የሚገባው የሚለውን ነገር እንጨዋወታለን፣ እንወያያለን። ይህ ዜማ talk show ኣችን ነው። Like፣ share፣ subscribe ማድረግ እንዳትረሱ። ምንድነው እንግዲህ አሁን የባል ቤተሰብ ወይ ደግሞ የሚስት ቤተሰብ ይባልና በትዳር መሀል ላይ ገብቶ በጣም የሚረብሹ የሚበጠብጡ family ዎች አሉ። ማለት የልጇ ሚስት ማለት እንግዲህ ስጦታዋ ነች ለልጇ። የልጇ ሚስት የልጇ ልጅ በአይኗ ያሳየቻት ሴት፣ ልጇን የጠበቀችላት፣ ልጇን የምትንከባከብላት። እንግዲህ ትዳር ብለን እኮ ከቤተሰብ ስንወጣ ሌላ ጎጆ ስንመሰርት እኮ ሌላ የእኛን ኃላፊነት የሚቀበልልን የሚሸክመን treat የሚያደርገን ሰው አገኘን ብለን ነው አይደለም? ትዳር ውስጥ ስንገባ ትዳር ኃላፊነት ነው። ባለቤቴ ነው ራሱ የምንለው። ስለ ባላችን ስለ ሚስታችን እንኳን ስንናገር ባለቤቴ ነች፣ የኔ ባለቤት ናት፣ ስለኔ የሚመለከታት ስለኔ ኃላፊነት ያለባት ባለቤቴ ነች ወይ ባለቤቴ ናት ነው የምንለው። እንግዲህ አሁን የማወራላችሁን ጉዳይ በሴትም በወንድም አድርጋችሁ እንድታዩልኝ እፈልጋለሁ። ምንድነው እና በብዛት አሁን የሴት ቤተሰብም ቢሆን ከዛች ሴት የሚፈልገው ነገር አለ። ከወለዳት ልጁ ጥሩ ባለሀብት እንድታገባለት፣ ደህና የተሻለ ህይወት እንድትኖርለት፣ ከዛም አልፎ ተርፎ የእነሱን ህይወት እንድትቀይርላቸው በመመኘት ያቺ ሴት ወዳ አፍቅራ ያገባችውን ሰው በጣም ሲናገሩ ወይ በቃ አላስፈላጊ ነገሮችን በማድረግ ያንን ሰው ሲያስቀይሙ እናያለን። በወንድም ቤተሰብ በኩል እንደዛ ነው። ለወንድ ልጃቸው የሚመኟትን አይነት ሴት አድርገው በአብዛኛው እንደውም የሚባል አባባል አለ አይደለ? አማችና ምራት አይስማማም ይባላል። ግን እኔ ይሄንን አባባል የምደግፍ ሰው አይደለሁም። መቀበል አለብን ብዬም አላምንም። የልጇን ልጅ ይሄንን ትዳር እኮ ያቺ ሴት የልጇን ትዳር ስታፈርስ፣ የልጇን ቤተሰብ ስታናጋ፣ የልጇን ሚስት ስትጎዳ፣ የልጇን ሚስት በንግግር ባላስፈላጊ ነገሮች ስታሸብር፣ ስትጎዳት፣ ስሜቷን የሚነኩ ንግግሮችን ስትናገራት፣ አላስፈላጊ ነገሮችን ስታደርግ በተዘዋዋሪ ወደደችም ጠላችም የራሷን ልጅ ነው እየጎዳች ያለችው። የራሷን የወለደችው ልጇን ነው የምትጎዳው። እናቴ አንድ የምትለው አባባል አለ፣ ልጄ የወደዳትን እወድለታለሁ ትላለች። እና ልጇን የምትወድ ከሆነ ያቺ ሴት ልጇ የወደዳትን ሴት መውደድ አለባት። የልጅ ልጇን እኮ ልትሰጣት ነው። ህይወቷን ያላትን ነገር ሁሉ ቤተሰቦቿን ጥላ ያንን ወንድ ተከትላ ስትሄድ ያቺ ሴት ለዛ ወንድ ፍቅር ስላላት፣ ለዛ ወንድ ህይወትን ስለምታስብ፣ እንዲቀጥል ስለምታስብ፣ ዘሯን ለመተካት ያንን ለማድረግ ነው። ግን በዚህ መሀል ታዲያ ብዙ አለመግባባት፣ ብዙ ግጭቶች ሲፈጠሩ እናያለን። ምንድነው ይሄም የሚሆነው? በቤተሰብ በእናት ወይ በእህት ወይ በሌሎች ዘመዶች ጣልቃ መግባት ነው። ይሄ ደግሞ በእግዚአብሔርም ዘንድ በጣም ውግዝ ነው። እግዚአብሔር ያጣመረውን ማንም አይለየውም ይላል መጽሐፉም ቃሉም። ይቺ ሴት ያችን የልጇን ሚስት በመጉዳት፣ የልጇን ሚስት እንዳልኳችሁ ያልሆኑ ነገሮችን በማድረግ ብትጎዳት፣ ዞሮ ዞሮ ይሄ ትዳር ቢፈርስ ተጎጂ በመጀመሪያ ደረጃ የራሷ ልጅ ነው። ቀጥሎ የልጇ ልጆች ናቸው የሚጎዱት። እውነት ልጇን ከወደደች እኮ የወደዳትን ሴት መውደድ መቻል አለባት። ለምንድን ነው መሀል ላይ የሚገባው?
ለምንድን ነው ያቺ ሴት የሚበድሏት? ይቺ በዳይዋ እናት እኮ እሷም ሌላ ሴት ልጅ ትኖራት ይሆናል። ነግበኔ የሚባል ነገር አለ። ዛሬ በዚህ ሴት ላይ ያደረገችው ነገ ደግሞ እሷም ትቀበለዋለች። ይሄንን ስል ደግሞ መልካም እናቶች የሉም ማለት አይደለም። እጅግ እጅግ በጣም መልካም የሆኑ እናቶችም አሉ። የልጆቻቸውን ሚስቶች ከልጆቻቸው በላይ የሚንከባከቡ፣ ከልጆቻቸው በላይ የሚጠብቁ እናቶችም አሉ። ለምንድን ነው ማለት መከፋፋቱ? ይሄ አንዴ እኮ በቃ ደም ለደም ዘር ለዘር እኮ በቃ already ተዋህደዋል እነዛ ሰዎች አይደለም እንዴ? ለምንድን ነው የሚነሳው? ለምንድን ነው ያችን ሴት የባድነት ስሜት እንዲሰማት የሚያደርጓት? ለምንድን ነው ያችን ሴት የሚያርቋት? ህይወቷን በሰጠች፣ የልጅ ልጅ ባሳየች፣ ለምንድን ነው እንደዛ የሚደረገው? በወንዱም እንደዛው ነው። ስለዚህ እባካችሁ በትዳር ዙሪያ ገብታችሁ ያልሆነ ነገር የምታረጉ ሰዎች እባካችሁ ተው፣ እረፉ። ትዳር እግዚአብሔር ባርኮ የፈጠረው ቅዱስ ነገር ነው። እባካችሁ ተው እላለሁ። በሌላ በኩል ደግሞ ለልጃችሁ ትዳር ምሰሶ ሆናችሁ የልጃችሁን ትዳር ያቆማችሁ፣ እንዲያብብ እንዲያፈራ ያደረጋችሁ፣ የልጅ ልጆቻችሁን እንደ ራሳችሁ ልጅ ከራሳችሁ ልጅ በላይ ለምታሳድጉ መልካም አማቾች፣ መልካም እናቶች ደግሞ እግዚአብሔር እድሜያችሁን ያርዝምላችሁ፣ ጸጋ በረከቱን ያብዛላችሁ እላለሁኝ። እንግዲህ እንዲህ እንዲህ እያልን የዛሬውን የዜማ talk show ወሬያችንን እዚህ ላይ ፈጽመናል። እናንተም ደግሞ በእንዲህ አይነት ጉዳይ ላይ በትዳር በሌሎች ጉዳዮች ላይ ማማከር የምትፈልጉት ወይ መናገር የምትፈልጉት ማውራት የምትፈልጉትም ታሪክ ካላችሁ comment section ላይ አስቀምጡልኝ። የዛሬውን ፕሮግራም እንዳልኳችሁ ጨርሰናል። ይህን ፕሮግራም ያቀረቡልን ዜማ talk show ከፍጹም ህትመትና ማስታወቂያ ድርጅት ጋር በመተባበር ነው። እግዚአብሔር አዋቂ ነው፣ መሻታችሁን ይፈጽምላችሁ ዘንድ ምኞቴ ነው። የዛሬውን ፕሮግራም በዚህ ፈጽመናል። Bye bye። መልካም ጊዜ። ቻው ቻው።